ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? ለዕለተ ማክሰኞ ያዘጋጀናቸው አዳዲስ መረጃዎችን ይዘን ቀርበናል። ከኛ ጋር አብራችሁን እንድትቆዩ በአክብሮት እጋብዛለሁ። በቀዳሚነት የምናየው መረጃ የህወሓት አመራሮችና የሰራዊት አዛዦች ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተገናኝተው እንደተወያዩ አፍሪካን ኢንተለጀንስ ገለጸ። አፍሪካን ኢንተለጀንስ በዘገባው ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረት መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው በድረ ገጹ ዘግቧል። በተለይም የአንዱ የህወሓት ቡድን አመራሮችና የሰራዊት አዛዦች ከኤርትራ መንግስት ጋር ቅርርቦች መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለ ዘገባው ጠቅሷል። የህወሓት የፓርቲው አመራሮችና የሰራዊት አዛዦች ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጥር 17 2017 ዓ.ም ተገናኝተው እንዳወሩም የአፍሪካን ኢንተለጀንስ በዘገባው ገልጿል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ባደረጉ ጊዜ ህወሓት ከኤርትራ መንግስት ጋር የጀመረው አደገኛ ቅርርቦሽ ይዞት የሚመጣውን አደጋና መዘዝ ከባድ ሊሆን እንደሚችል ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበረ አፍሪካን ኢንተለጀንስ አክሎም ገልጿል። በተያያዘ ዜና የኦሮሚያ ሚዲያ ኔትወርክ በማህበራዊ የትስስር ገጹ ህወሓትና የኤርትራ መንግስት ተገናኝተው እንዳወሩ መረጃ ደርሶኛል ሲል ዘግበዋል። በደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከኤርትራ መንግስት ጋር እየሰራ መሆኑን ኦኤምኤን ያገኘው መረጃ ያመለክታል ያለው በዘገባው አክሎም በስብሃት ነጋና የኢትዮጵያ ደህንነት መዋቅር ለረዥም ዓመታት በመሩት በአቶ ጌታቸው አሰፋ የሚመራ ቡድን የአስመራውን መንግስት ከነደብረጽዮን ቡድን ጋር ለማስተሳሰር ሲሰራ እንደቆየ የደህንነት ምንጮች ገልጸውልኛል ብሏል። ኦኤምኤን አክሎም በነደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከፍተኛ አመራሮች አስመራ ሄደው እንደነበርና እንዴት አድርገው የትግራይ ጊዜያዊ አስተዳደር ከስልጣን ማውረድ እንደሚቻል እንደመከሩም ተነግሯል ብሏል። እንደሚታወቅም የቀድሞው የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለአልጀዚራ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን የግጭት ማዕከል ለማድረግ እየሰራ ነው፣ ለዚህም የህወሓት መሰነጣጠቅ እየተጠቀመበት ይገኛል ሲሉ መግለጻቸው የሚታወስ ነው። እስካሁን በዚህ ጉዳይ ላይ የኢትዮጵያ መንግስት የሰጠው ይፋዊ መግለጫ የለም። ወደ ቀጣዩ መረጃ ስንሻገር የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ በህዝባችን ላይ ላሳየው ንቀት ይቅርታ የማይጠይቅበት ከሆነ ህዝባችንን በማደራጀት ሰላማዊና ህጋዊ ትግል ለማካሄድ እንገደዳለን ሲል በትግራይ ክልል የደቡብ ምስራቅ ዞን አስተዳደር አስታወቀ። ባለፈው የካቲት 12 2017 ዓ.ም የአርሚ 26 አዛዦችና አመራሮች በደቡብ ምስራቅ ዞን ሰሓርቲ ወረዳ አዲስ ዓለም ጣቢያ በህዝቡ ላይ በጥይት ጭፍጨፋ ማካሄዳቸው የሚታወስ ሲሆን ይህንን ጭፍጨፋ የተካሄደበት የሰሓርቲና የሳምረ የተወከሉበት መድረክ ከጊዜያዊ አስተዳደር ጋርም አካሂደው ነበር። በጊዜው የክልሉ ፕሬዝዳንት ጌታቸው ረዳ ድርጊቱን ሲኮንኑት የክልሉ ምክትል ፕሬዝዳንትና የሰላምና ጸጥታ ቢሮ ኃላፊ ጀነራል ታደሰ ወረደ እናጣራለን ብለው ምላሽ ሲሰጡ በተሳታፊዎቹ ከፍተኛ የሆነ ተቃውሞ ደርሷቸው ነበር። ከቀናት በኋላ ታደሰ ወረደ በቢሮ በኩል ባወጣው መግለጫ መሰረት የትግራይን ሰራዊት ስም የማጥፋት ዘመቻ እየተካሄደበት ነው፣ በህዝብ ላይ ያደረሰው ጉዳት የለም፣ ማህተም ለመረከብ ሲሄድ ነው በህዝቡ ድብደባ የተካሄደበት በማለት ህዝባዊ ወገንተኝነት የሌለው ኃላፊነት የጎደለው መግለጫ የሰጠው። የደቡብ ምስራቅ ዞን አስተዳደር የካቲት 17 2017 ዓ.ም ባወጣው መግለጫም የትግራይ ክልል ሰላምና ጸጥታ ቢሮ ያወጣው መግለጫ የደቡብ ምስራቅ ዞን ህዝብ ማለትም የእንደርታ አውራጃ ህዝብ እንደ ሁለተኛ ዜጋ የሚቆጥር ከዛም ከዚህም በገንዘብ የተገዛ በማለት ላሳየው ወደር የለሽ ንቀትና ጥላቻ የህዝብን እንባ እንደመጠበቅ እንባውን የቀማበት መግለጫውን ይቅርታ ካልጠየቀበት ህዝባችንን በማደራጀት ሰላማዊና ህጋዊ ትግል ለማካሄድ እንገደዳለን ሲል መግለጫ አውጥቷል። ወደ ሀገራዊ መረጃዎቻችን ስንሻገር የኢትዮጵያና የሶማሌ መንግስታት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ የኢትዮጵያን ጦር ተሳትፎ የሚያረጋግጥ ስምምነት ተፈራረሙ። ስምምነቱ የተደረሰው በኢትዮጵያ የብሔራዊ መረጃና ደህንነት ዋና ዳይሬክተር ሬድዋን ሁሴንና በጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የልዑካን ቡድን ከሶማሊያ አቻቸው ጀነራል ኦዳዋ ዩሱፍ ራጌና አብዱላሂ መሐመድ አሊ ሳምቦሎልሼ ጋር ባለፈው ሳምንት መገባደጃ ሞቃዲሾ ላይ ተገናኝተው ከተነጋገሩ በኋላ መሆኑን የኢትዮጵያና የሶማሌ ብዙሃን መገናኛዎች ዘግበዋል። የሶማሊያ ብሔራዊ የዜና አገልግሎት እንደዘገበው የሁለቱ ልዑካን ውይይት የሽብር ጥቃቶችን ለመግታት በሚካሄደው ዘመቻ፣ የቀጠናውን መረጋጋት በሚመለከቱ ጉዳዮችና የኢትዮጵያን ኃይሎች በሶማሊያ በሚሰማራው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ በሚኖራቸው ሚና ላይ ያተኮረ ነበር። የዜና አገልግሎቱ ያስነበበው ባለ 9 ነጥብ መግለጫ አክሎ ሁለቱ ወገኖች በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በሶማሌ ፌዴራላዊ ሪፐብሊክ መካከል የሚደረጉ ማናቸውም አይነት ግንኙነቶች ከሶማሌ መንግስት ጋር ብቻ እንዲፈጸሙና የሶማሌን ህዝብ ሉዓላዊነትና የግዛት አንድነት ያከበሩ እንዲሆኑ ተስማምተዋል ብሏል። እንደ አውሮፓውያኑ የዘመን አቆጣጠር ከ2012 አንስቶ ኢትዮጵያ በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አካል ሆና ቆይታለች። ሆኖም ከሶማሌ ከተገነጠለችው ራሷ ገዝ ከሶማሌላንድ ጋር በአውሮፓውያኑ ጥር 1 ቀን 2024 የተፈራረመችውን አወዛጋቢው ስምምነት ተከትሎ ሶማሊያ ሉዓላዊነቴን የግዛት አንድነቴን የጣሰ ነው ስትል ኢትዮጵያን ከወነጀለች በኋላ ግንኙነታቸው ሻክሮ መቆየቱ አይዘነጋም። ኢትዮጵያ በበኩሏ የሶማሊያን ሉዓላዊነት አልጣስኩም ብትልም ሶማሌ ግን ከሶማሌላንድ ጋር የተደረገው ስምምነት ካልተሻረ በቀር በሀገሯ የሚገኘውን የኢትዮጵያ ጦር ለማስወጣት ዝታ ነበር።
ለአንድ ዓመት ያህል የዘለቀው ይኸው የዲፕሎማሲ አለመግባባት ሁለቱ ወገኖች እንደ አውሮፓውያኑ የዘመን አቆጣጠር ታህሳስ 11 ቀን በቱርክ ሸምጋይነት አንዳቸውም የሌላቸውን ሉዓላዊነትና የግዛት አንድነት የማይጥሱ አካሄዶችን ለመከተል አንካራ ላይ በደረሱበት ስምምነት ተቋጭተዋል። በተጨማሪም ለኢትዮጵያ አስተማማኝና ዘለቄታ ያለው የባህር በር ተጠቃሚነት የሚያስገኙና በሶማሌ ፌዴራላዊ ሪፐብሊክ ሉዓላዊ ስልጣን ስር የሚደርሱ በሁለቱ ወገኖች መካከል የሚፈጸሙ የሊዝ እና ሌሎች መሰል የሁለትዮሽ የንግድ ግንኙነቶች ላይ ለመወያየትም ተስማምቷል። ከውጭ ወዳገኘነው መረጃ ስንሻገር ዩናይትድ ስቴትስ በተባበሩት መንግስታት ዩክሬንን በተመለከተ የቀረቡ ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባረቀች። የዩክሬን ጦርነት ሶስተኛ ዓመትን በተመለከተ የቀረበው የውሳኔ ሀሳብ የትራምፕ አስተዳደር በጦርነቱ ጉዳይ ያለውን የአቋም ለውጥ ያሳየ ሆኗል። የመጀመሪያው ውሳኔ ሀሳብ በአውሮፓ ሀገራት የቀረበ ሲሆን የሞስኮውን ድርጊት የሚኮንንና የዩክሬን የግዛት አንድነት እንዲከበር የሚጠይቅ ነው። ዩናይትድ ስቴትስ ኦፍ አሜሪካና ሩሲያ ይህንን የውሳኔ ሀሳብ በመቃወም እጃቸውን አውጥተዋል። በኒውዮርክ የከተመው የተባበሩት መንግስታት ጠቅላላ ጉባኤ ይህን ምክረ ሀሳብ በአብላጫ ድምጽ አጽድቆታል። በሌላ በኩል ለጸጥታው ምክር ቤት የቀረበው ሁለተኛው የውሳኔ ሀሳብ በአሜሪካ የረቀቀ ሲሆን በዩክሬን እየተካሄደ ያለው ጦርነት እንዲቆም የሚጠይቅ ቢሆንም ሩሲያን የሚያወግዝ አንቀጽ አላካተተም። የጸጥታው ምክር ቤት ይህንን የውሳኔ ሀሳብ ቢያሳልፈውም የአሜሪካ አጋር ሀገራት የሆኑት ፈረንሳይና ዩናይትድ ኪንግደም ድምጽ ከመስጠት ተቆጥበዋል። ሁለቱ ሀገራት በውሳኔ ሀሳቡ ላይ የቃላት ማሻሻያ እንዲደረግ ያቀረቡት ጥያቄ ተቀባይነት ሳያገኝ ቀርቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለኦፊሴላዊ የስራ ጉብኝት ወደ ዩናይትድ ስቴትስ አቅንተው ከፕሬዝዳንት ዶናልድ ትራምፕ ጋር ተገናኝተዋል። ትራምፕን በዋይት ሀውስ ያገኟቸው ማክሮን በዩክሬን ጦርነት ምክንያት የሁለቱ ሀገራት አቋም መራራቅን ለማጥበብ ይመክራሉ ተብሎ ይጠበቃል። በሚቀጥለው ሐሙስ የብሪታንያው ጠቅላይ ሚኒስተር ሰር ኪር ስታርመር ወደ አሜሪካ አቅንተው ከዶናልድ ትራምፕ ጋር እንደሚወያዩ ተነግሯል። በዩክሬን ጦርነት ምክንያት ከአውሮፓውያን ሀገራት ጋር ያለው ግንኙነት የሻከረው የትራምፕ አስተዳደር አቋሙ ከሩሲያ ጋር ተመሳሳይነት ያለው ሆኖ ተገኝቷል። አሜሪካ 193 አባል ሀገራት ላሉት የተባበሩት መንግስታት ጠቅላላ ጉባኤ ባቀረበችው የውሳኔ ሀሳብ የሩሲያና የዩክሬን ግጭት በአፋጣኝ እንዲቋጭ ጠይቃለች። የአውሮፓ ዲፕሎማቶች ደግሞ ዘርዘር ያለና ሩሲያን ሁሉ አቀፍ ጦርነት ዩክሬን ላይ አውጃለች የሚል እንዲሁም የዩክሬን የግዛት አንድነት እንዲከበር የሚጠይቅ የውሳኔ ሀሳብ አቅርበዋል። የጠቅላላ ጉባኤ አባላት በአውሮፓ ሀገራት የቀረበውን ሀሳብ በ93 ድምጽ ያሳለፉት ሲሆን ብዙዎችን ባስደነቀ ሁኔታ ዩናይትድ ስቴትስ ኦፍ አሜሪካ ይህ ሀሳብ ተቃውመዋለች። ሌሎች የውሳኔ ሀሳቡን የተቃወሙት ሩሲያ፣ እስራኤል፣ ሰሜን ኮሪያ፣ ሱዳን፣ ቤላሩስ፣ ሃንጋሪና ሌሎች 11 ሀገራት ናቸው። 65 ሀገራት ድምጽ ከመስጠት ተቆጥበዋል። ሁለተኛውና በዩናይትድ ስቴትስ የቀረበው የውሳኔ ሀሳብ ደግሞ የቃላት ማሻሻያ እንዲደረግበት ተደርጎ ቢያልፍም አሜሪካ ድምጽ ከመስጠት ተቆጥባለች። የበለጠ ጠንካራ በሚባለውና 15 አባል ሀገራት ባሉት የተባበሩት መንግስታት የጸጥታው ምክር ቤት የቀረበው የአሜሪካ የውሳኔ ሀሳብ በ10 ድምጽ ሲያልፍ ዩናይትድ ኪንግደም፣ ፈረንሳይና ዴንማርክ ድምጽ ከመስጠት ተቆጥበዋል። በጸጥታው ምክር ቤት ድምፅን በድምጽ የመሻር መብት ካላቸው ሀገራት መካከል ዩናይትድ ስቴትስ እና ሩሲያ ይጠቀሳሉ። መረጃ ያጠናከረው ቢቢሲ ነው። በመጨረሻም ዩክሬንን በተመለከተ መረጃችን ስንቀጥል ቱርክ በሰጠችው መግለጫ በሩሲያና ዩክሬን መካከል የሚካሄደውን የሰላም ንግግር ለማስተናገድ እንደምትፈልግ አስታወቀች። በሁለቱ ሀገራት መካከል የተነሳው ጦርነት ሶስተኛ ዓመቱን ማስቆጠሩን በተመለከተ የቱርኩ ፕሬዝዳንት ኤርዶጋን ባስተላለፉት የቪዲዮ መልእክት ግጭቱ እንዲፈታ የሚያደርጉትን ጥረት እንደሚቀጥሉ ገልጸዋል። የኔቶ አባል የሆነችው ቱርክ ከሩሲያም ሆነ ከዩክሬን ጋር ጠንካራ ግንኙነት እንዳላት የጠቀሱት ኤርዶጋን ሁለቱን ሀገራት ለማስማማት ሽማግሌ ብትሆን ደስ እንደሚላትም አስረድተዋል። ድርድሩን በቱርክ ለማስተናገድ ዝግጁ መሆናቸውን የጠቆሙት ፕሬዝዳንቱ በዚህ ጉዳይ ላይ ባለፈው ሳምንት ዩክሬን በሄዱበት ወቅት ከዘለንስኪ ጋር መነጋገራቸውም አስታውቀዋል። ዘለንስኪ ለሰላም ሲባል ፕሬዝዳንትነቴን መልቀቅ ካለብኝ እለቃለሁ ማለታቸው ይታወሳል። ለዕለተ ማክሰኞ ያዘጋጀናቸው መረጃዎቻችን እነዚህ ነበሩ። እስካሁን አብራችሁን ስለነበራችሁ እያመሰገንን በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረግ አትርሱ። አዳዲስ ትኩስ ዜናዎች እንዲደርሷችሁ የደወል ምልክቷን ይጫኑ። መልካም ዕለተ ማክሰኞ።